እስቲ እኔ የምለው ሱረቱል ማኢዳ ልክ ስቀራ የመጨረሻ አያቶቹ ማለት ነው፣ አላህ ነቢዩላህ ዒሳን ሲጠይቀው እሱ የመለሰበት ወይ በቃ ስቀራ ፊልም ማድረገው ነገር አይካንት ወላሂ። እስቲ ልቅራላችሁ፣ በዚሁ ልጋብዛችሁ።
أعوذ بالله من الشيطان الرجيم. وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله.
ምን አለ መሰለሽ ሎይድ፣ እኛ ሙስሊሞች አንድ አምላክን በብቸኝነት ነው የምንገዛው። በቃ ንጥት ያለ፣ ጥፍፍ ያለ፣ ጥርት ያለ ትምህርት ነው ያለን። አላህ አንድ ነው፣ የነቢያት ሁሉ አምላክ ነው። የኢየሱስ አምላክ፣ የሙሴ አምላክ፣ የአብርሃም አምላክ፣ የነቢያት ሁሉ አምላክ ነው። የሰው ልጆች ሁሉ ፈጣሪ ነው። ሰማያትና ምድርን ብቻውን ያስገኘ፣ ማንም አጋዥ ሳይኖረው ያስገኘ ነው። በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ በፈጣሪነቱ ላይ ፍጡርነት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በቻይነቱ ላይ ድካም የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት አንድ አምላክ በብቸኝነት እንገዛ። ምን አለ መሰለሽ ሎይድ፣ እኛ ሙስሊሞች አንድ አምላክን በብቸኝነት ነው የምንገዛው። በቃ ንጥት ያለ፣ ጥፍፍ ያለ፣ ጥርት ያለ ትምህርት ነው ያለን። አላህ አንድ ነው፣ የነቢያት ሁሉ አምላክ ነው። የኢየሱስ አምላክ፣ የሙሴ አምላክ፣ የአብርሃም አምላክ፣ የነቢያት ሁሉ አምላክ ነው። የሰው ልጆች ሁሉ ፈጣሪ ነው። ሰማያትና ምድርን ብቻውን ያስገኘ፣ ማንም አጋዥ ሳይኖረው ያስገኘ ነው። በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ በፈጣሪነቱ ላይ ፍጡርነት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በቻይነቱ ላይ ድካም የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት አንድ አምላክ በብቸኝነት እንገዛለን። ለዛ ነው ቁርአን ላይ ምን ይላል አላህ? قل هو الله أحد፣ በል እሱ አላህ አንድ ነው። በቃ الله الصمد፣ አላህ የሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد፣ ለሱ አምሳያና ቢጤ የለውም። ጨረሰ። በቃ እስልምና እዚህ ጋር አለቀ። ገብቶሻል? የነቢያት አምላክ ነው። ማን ያደረገልሽ ይሄን? እሺ። እና የነቢያት አምላክ ነው።
ሙስሊሞች ትለያላችሁ።
አዎ ስጧት። እሺ ያጀማው። እና በጣም የሚገርምሽ ነገር እኛ ነብዩንም አናመልክም፣ ኢየሱስንም አናመልክም፣ ድንጋይ አናመልክም፣ ጣዖት አናመልክም። ለዛ ነው አላህ በቁርአን ላይ ምን አለ? በሱረቱል ነሕል ምዕራፍ 6 ቁጥር 16፣ ምዕራፍ 16 ቁጥር 36 ላይ እንዲህ ይላል። እና ምን አለ መሰለሽ? ولقد بعثنا في كل أمة رسولا፣ በእርግጥም በህዝቦች ሁሉ ላይ ነቢያትን ልኬያለሁ፣ መልእክተኞችን ልኬያለሁ። ለምንድን ነው መልእክታቸው? أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ። በቃ ጣዖት የሚባለው ከአላህ ውጭ ያለ ነገር ሁሉ ጣዖት ይባላል በእስልምና አስተምህሮ። ሰው ይሁን፣ ነብይ ይሁን፣ ቅዱስ ይሁን፣ መልአክ ይሁን ማንንም አናመልክም። ብቸኛው በቃ አንድ አምላክ እነዚህን ሁሉ ያስገኘና የፈጠረ፣ ፍጡራንን የፈጠረ አምላክ እናመልካለን በብቸኝነት ማለት። እንዴት ደስ የሚልና እርካታ ያለው ሃይማኖት ነው። እውነቴን ነው የምልሽ። ስለዚህ ከመጽሐፍ አንጻር ደግሞ ስናየው አላህ ምን አለ በቁርአን ላይ? ይሄ ቁርአን በሱረቱል በቀራ ምዕራፍ 1፣ ምዕራፍ 2 ቁጥር 1 እና 2 ላይ እንዲህ ይላል፣ ألف لام ميم ذلك الكتاب لا ريب فيه هدى للمتقين አለ። ምን አለ? ይህ መጽሐፍ ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም ማለት ጥርጣሬ የለውም። በቃ ከአላህ ነው ይህ መጽሐፍ ማለት ነው። ከአላህ የሆነ መጽሐፍ ነው። ለዛ ነው ከአላህ ስለሆነ ምን አለ በሱረቱ ኒሳ ምዕራፍ 4 ቁጥር 82 ላይ እንዲህ አለ፣ أفلا يتدبرون القرآن፣ ቁርአንን አያስተነትኑምን? ቁርአን ማለት መጽሐፍ፣ የኛ መጽሐፍ ማለት ነው። ولو كان من عند غير الله፣ ከአላህ ዘንድ ውጪ ቢሆን ኖሮ ይህ መጽሐፍ لوجدوا فيه اختلافا كثيرا፣ በውስጡ ብዙ መለያየትና መጣረስን ያገኙበት ብለው ተናገረ ማለት ነው አላህ። ስለዚህ አይጋጭም እርስ በእርሱም፣ ንጹህ የሆነ መጽሐፍ ነው። ከፊቱም ከኋላውም ስህተት አይወጣውም ቁርአን ማለት ነው። ስለዚህ ይሄ ቁርአን ደግሞ ተአምራዊ ከአላህ ዘንድ ለመሆኑ ትልቁ መረጃ ምን መሰለሽ? ትልቁ መረጃ በተለይ ደግሞ እኔ ለእኔ የምወደው መረጃ ማለት ነው። ሌሎቹን አሳይሻለሁ ኢንሻአላህ። ምን አለ አላህ ሲናገር ምን አለ መሰለሽ? ولقد يسرنا القرآن للذكر فهل من مدكر አለ። ቁርአንን በአእምሮ ለመሸምደድ ገር አደረግኩት አለ። እስቲ የሚሞክርና ለመሸምደድ የሚሞክር አለ? እስቲ ይህንን የሚሞክር ሰው እስቲ አንድ ብሎ ይጋብዛል አላህ።
ዓለማችን ላይ ከ300 ሚሊዮን ህዝብ በላይ ቁርአንን በአእምሮ ሸምድዶት ነው ያለው። ታውቂያለሽ ይሄንን? ህፃናት ከ4 ዓመታቸው ጀምሮ ቁርአንን ይሸመድዳሉ ወይ?
ኢብራሂም ኔትወርክ እያለ ምሰጣው ውስጥ ገብቼ።
እሺ፣ ምን አለ? ولقد يسرنا القرآن للذكر فهل من مدكر አለ። ቁርአንን በአእምሮ ለመሸምደድ ገር አደረግኩት አለ አላህ። እስቲ የሚሞክር አለን ብሎ ይጋብዛል። ስለዚህ በአእምሮ የተሸመደደ ብቸኛው መጽሐፍ ወደ 600 ምናምን page ብቸኛው መጽሐፍ የተሸመደደ ቁርአን ብቻ ነው። ቁርአንና ቁርአን ብቻ ነው። ህፃናት ከ4 ዓመታቸው ጀምረው የሚሸመድዱት፣ ዓለማችን ላይ ከ300 ሚሊዮን ህዝብ በላይ ቁርአንን በአእምሮ ሸምድዶት ነው ያለው። 300 ሚሊዮን ህዝብ በላይ ነው የምልሽ። እስቲ አንድ መጽሐፍ ትነግሪኛለሽ በአእምሮ የተሸመደደ መጽሐፍ? አንድም መጽሐፍ የለም። እና ይሄንን ይመስላል። ምን አለ?
እየኖሩት ነው ወይ ይላል አንድ comment።
እ ምን አለ?
እየኖሩት ነው ወይ የሸመደዱት?
መኖር አለመኖር እንግዲህ አንድ የሚገርም V8 ያለው መኪና ሰው መኪናውን ካጋጨው የመኪናው ችግር ነው ወይስ የሰውየው ችግር ነው? ሰውየው ነው።
የሰውየው።
ታዲያ እኛ ምን አገባን? ያን የመሰለ ቁርአን ይዞ
ነው ወይ? እንደዛ ሳይሆን ለምን ያዙት? ሊኖሩበት አይደል ያዙት ወይስ ግዴታ ነው? እንደናንተ ግዴታ ነው?
አይ፣ እስልምና አይልሽ በሃይማኖት ማስገደድ የለም። ተግባባን። فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ።
No እኮ እኔ እኮ አይደለሁም። እናንተ አሁን just like አሁን መጸለይ ግዴታ ነው። መጸለይ ሁሌ ከአምላክ ጋር ማውራት።
አዎ እንዴ፣ መጸለይማ ትእዛዝ ነው። ትእዛዝ።
ትእዛዝ ነው። So ትእዛዝ ከሆነ እኮ ግዴታ ነው። በቃ ግዴታ ነው፣ ህግ ነው።
ትእዛዝማ ግዴታ ነው እንዴ። ምን ሆነሽ ነው ሎይድ?
So ሸምድዱት የተባላችሁት እራሳችሁ ፈልጋችሁ ነው ወይስ ግዴታ ነው መሸምደድ?
አይ፣ እሱ ግዴታ አይደለም። እሱ ግዴታ አይደለም። እሱ ግዴታ አይደለም። መሸምደድ ግዴታ
ሙስሊም ሆኖ ይሸመድዳል።
ሙስሊም የሆነ ይሸመድዳል፣ ግን መሸምደድ ግዴታ አይደለም። ባትሸመድድ ወንጀል የለብሽም። ቁርአን መቅራት ነው እንጂ ማንበብ የአላህን መልእክት የደረሰሽን ማንበብ ነው እንጂ ግዴታ ሸምድዱ ብሎ የመሸምደድ ግዴታ የለበትም አንድ ሰው። ግን ምንድን ነው ገር ነው ነው የምልሽ። የ4 ዓመት ህፃን ልጅ ቁርአንን 600 ምናምን page በአእምሮ ይሸመድዳል፣ አይረሳም። ለምንድን ነው? ከአላህ ስለሆነ ነው። እና በጣም ብዙ ነገር አለ። ሳይንስ ትወጃለሽ ሎይድ? ሳይንስ ትወጃለሽ? ላሳይሽ አንዳንድ ነገር እስቲ ቆይ surprise ላድርግሽ እስቲ ምናልባት የምትወጂ ከሆነ።
ምለው ሱረቱል ማኢዳ ልክ ስቀራ የመጨረሻ አያቶቹ ማለት ነው። አላህ ነቢዩላህ ዒሳን ሲጠይቀው እሱ የመለሰበት ወይ በቃ ስቀራ ፊልም ማድረገው ነገር አይካንት ወላሂ። እስቲ ልቅራላችሁ፣ በዚሁ ልጋብዛችሁ።
أعوذ بالله من الشيطان الرجيم. وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله؟ قال سبحانك ما يكون لي أن أقول ما ليس لي بحق، إن كنت قلته فقد علمته، تعلم ما في نفسي ولا أعلم ما في نفسك، إنك أنت علام الغيوب. ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم وكنت عليهم شهيدا ما دمت فيهم، فلما توفيتني كنت أنت الرقيب عليهم، كنت أنت الرقيب عليهم وأنت على كل شيء شهيد. إن تعذبهم فإنهم عبادك، إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم.